የእግዚአብሔርን ቃል እንሰማለን። እግዚአብሔር ይመስገን። መዝሙር 100 ላይ ቁጥር 4 ላይ እንዲሁ ርዕስ ይዘን ለመስማት የበዓሉን ዋና ሀሳብ እንድንረዳው እና በሕይወታችን ውስጥ ደግሞ አብሮን የሚኖር ለዛሬ ለበዓሉ ብቻ ሳይሆን በህብረታችን ውስጥ አብሮን የሚኖር ነው። መዝሙር 100 አምስት verse ኦች ነው ያሉት። Just only five verses። ምድር ሁሉ ለእግዚአብሔር እልል በሉ ይላል። ምድር ሁሉ ለእግዚአብሔር እልል በሉ ብሎ ነው የሚጀምረው። በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን ወይም ፈጠረን፣ እኛም አይደለንም። እኛ ሕዝቡ የመሰማሪያዎቹም በጎቹ ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ቸርነቱም ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ብሎ ይናገራል። እግዚአብሔር ይመስገን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ስምህ ይቀደስ። አንተ ከገባህን በላይ ነህ፣ ካመንነውም በላይ ነህ፣ ከተጻፈውም በላይ ነህ፣ ከምንሰማውም በላይ ነህ፣ አእምሯችን ሊሸከመው ከሚችለው በላይ ነህ፣ ከሰማያትም በላይ ነህ፣ ከሚታየውም ከማይታየውም በላይ ነህ። አንተ ትልቅ ነህ፣ እኛ ትንሽ ነን። በትልቅነትህ ተመስገን፣ በትልቅነትህ ተመለክ። ምስጋና በሰማይ በምድር ለአንተ ነው። በሰጠህን ዕድሜ፣ ባደረክልን ምሕረት፣ ባበዛህልን ቸርነት፣ በተሰማራንበት መሰማራት፣ በጠበቅከን ጥበቃ፣ በማርከን ምሕረት፣ በወደድከን ፍቅር፣ ባሰብከን፣ በሕይወት መዝገብ በጻፍከን ልጆችህ ባረከን በክርስቶስ ኢየሱስ ክብርና ምስጋና ላንተ ይሁን። አቤቱ ስለዚህ ሰዓት ስለዚህ ጊዜ በልቦናችን በመንፈሳችን በአእምሯችንም አንተን ለማክበር ስራህንም ለመዘከር ታላቅነትህንም ለማውራት ለማመስገን በፊትህ አለን። ምስጋናችንን አንተ ተቀበል፣ ጸሎታችንን አንተ ተቀበል። ደግሞ በቃልህ በመንፈስህ በውስጡ ሰውነታችን አጠንክረን አእምሮን አልፎ የሚሄድ ያ ሰላምህ ከእኛ ጋር ይሁን። ልቦናችንን ቀድሰው፣ የውስጥ ልቦናችንንም አብራልን፣ ዓይኖቻችንን ክፈት። መጠጋት ወደሚገባን ወደ አንተ፣ ማረፍ ወደሚገባን ወደ አንተ፣ መምጣት ወደሚገባን ወደ አንተ እንድንመጣ ልባችን መንፈሳችንን ዕለት ዕለት ግዛው። አባትና አምላክ ሆይ አሁንም የቀረውን ጊዜ በመንፈስህ በቃልህ በእውነትህ ባርክ። ያሉትንም እህቶች ወንድሞች እንደ ቃልህ እንደ መንፈስህ እንደ ብዙ ምሕረትህ ባርካቸው። በክርስቶስ ኢየሱስ ስም አሜን። አረፍ በሉ። እግዚአብሔር ይባርካችሁ። የጽጌረዳ እህት last Sunday አግኝቼሻለሁ። እንኳን ደህና መጣሽ። እግዚአብሔር አምላክ ይባርክሽ። ሰኒም እንኳን ደህና መጣሽ። እግዚአብሔር አምላክ ይባርክሽ። ተከአም እንኳን ደህና መጣሽ። እግዚአብሔር አምላክ ይባርክሽ። ትንሣኤንም አይቼ ነበረ። እንግዲህ ልጅ ልትጠብቅ ሄዳለች። እንኳን ደህና መጣች ትንሣኤም። ረጅም ወራት ነው ያላየኋት።
ሁላችሁም እንኳን ደህና መጣችሁ። እግዚአብሔር ይመስገን። እቺ አራት ጥቅስ ወይም verse 100 ላይ የተጻፈችው I think Thanksgiving summarize ለማድረግ ነው። ለወደፊት እግዚአብሔር የሚሰጣቸው በዓላት፣ እግዚአብሔር የሚቀድሳቸው በዓላት፣ ቀኖች ትርጉም ስላላቸው፣ የሚሰጡት መንፈሳዊ ትርጉም ስላለ በዛ ልክ፣ በዛ መረዳት ልክ፣ በዛ ውስጥ ሆነን፣ እዛ ውስጥ ገብተን፣ ያንን እያየን፣ ያንን እያንሰላሰልን፣ በዛ መንፈስ ተነክተን በደስታ ውስጣችን ሐሴት አድርጎ ይሄ ነፍሳችን ውስጥ እግዚአብሔርን እየተሰማን የእግዚአብሔር መገኘት ደስ እያለን እግዚአብሔርን እናከብራለን። ምድር ሁሉ ብሎ ነው የሚጀምረው። ይሄ እንግዲህ ፍጥረት፣ አጠቃላይ ፍጥረትን የሰውን ልጆች ነው። በደስታ ለእግዚአብሔር ተገዙ ይላል፣ ወይም ታዘዙት። መገዛት means submit ማድረግ ነው። Submission በዛ በእግዚአብሔር ጥላ ውስጥ እና ሀሳብ ውስጥ እና ፈቃድ ውስጥ እና ስልጣን ውስጥ ማደር። ይሄኛው more harmony ለማምጣት ነው። Presence ኡ flow እንዲያደርግ፣ እሱ ፈጣሪ፣ እኛ ፍጡር ነን። እሱ ቅዱስ፣ እሱ ሁሉን ቻይ፣ እሱ ባለጸጋ ነውና በሱ ውስጥ ስንኖር ነው ይሄ ደስታ፣ ይሄ ሰላም፣ የህይወት ትርጉም፣ የመፈጠር ትርጉም፣ የቀናቱም የወራቱም የበዓሉም ትርጓሜ የሚያገኘውና ስናደርገው በደስታ አምነንበት ጠቃሚነቱ ተረድተን አንድን ነገር ደስ እያለን ስናደርገው፣ ደስ ብሎን ካረግነው ገብቶናል። ከባድ ነገር እንኳን ቢሆን ጥቅም እንዳለው አውቀን እንጂ ይሄ by force በመጨቆን አይነት አይደለም እግዚአብሔር ባህሪው። እና መገዛት የሚለው submission፣ አንተ አዋቂ ነህ፣ አንተ ፈጣሪ ነህ፣ ባንተ ነው የተፈጠርኩት፣ ባንተ ነው የምሰማራው። ጽፎታል ዳዊት እሱን ሁሉ ቅድም አንብቤዋል። እና በለመለመ መስክ የምታሳድረኝ አሁን የሆንኩትን ሰውነት ከላይ እንግዲህ ሰው ሲጀመር ውስጣችን የሸፈነው ቆዳ አለ። ያ ቆዳ ደግሞ ቅርጽ፣ ውበት፣ ቀለም፣ መልክ ተሰጥቶት ነው እንጂ ቆዳነት ብቻ አይደለም። ግን እኮ መሸፈኛ ነው። ሁለተኛ ጥቅም አለው። የውጩ ቫይረሱም ባክቴሪያውም ምኑም ጨጓራችን ክፍት ቢሆን አስቡት። አንጀት፣ ጨጓራ፣ ኩላሊት ምናምን ክፍት ቢሆን በቃ እሱ ነው እኮ ውስጥ ያለው እሱ ነው። እሱን ግን በምን ሸፍኖታል እግዚአብሔር? በቆዳ። The largest body organ, human body organ skin ነው። The largest human body organ በባዮሎጂ is the skin። እና ያ ግን ምን ሰጥቶናል? መልክ፣ መልካችን ኦ እሱ ሳሚ ነው፣ እሱ አሌክስ ነው፣ እሱ አሰኒ ነች፣ እሱ ምናሴ ነው ብዬ እንድናገር፣ እሱ ፓስተር ነው እንድትሉ ይሄ ቆዳው ቅርጽ ተሰጥቶት መልክ ተሰጥቶታል። ግን ቆዳ ነው፣ የውስጠኛውን ሰው ሸፍኖ የያዘው ነው። ከጥቅም ጋራ ከዓላማ ጋራ ነው። እዛ እንግዲህ የሰውነታችን ደግሞ ይሄ materialistic ሰው የሚበላው የሚጠጣው አይደለም፣ መተንፈስ የሚያስፈልገው፣ ሲደክመው ማረፍ የሚያስፈልገው ስብዕና personality፣ ግን materialistic ሰው ነው እሱ። እሱ ደግሞ የሚንቀሳቀሰው በውስጥ ባለ ምን አለው? Body temperature አለው፣ መብላት አለ፣ መጠጣት አለ፣ ሀሳብ አለው፣ ሀዘን አለው፣ ደስታ አለው፣ መጠበቅ አለበት። ይሄዳል፣ ይገባል፣ ይወጣል፣ ይሰራል፣ ይወልዳል።
ኃላፊነት አለ። ግን እሱን ጥቅልል አድርጋችሁ ስታመጡት ሳምባ፣ ልብ፣ ኩላሊት ምናምን ነው በቃ ውስጥ እሱ ነው። ይሄኛው ውጫዊ ሰው፣ አሁን ውጫዊ ሰው የሚል ይሄ ውጫዊ ሰው አንድ ልብ ቢወጣና ቢጣል በቃ ያ ውጫዊ ያላችሁት ነገር አይሰራም። ከዛ በኋላ ኩላሊቱ fail ቢያደርግ ያ ውጫዊ ሰው አሁን እኔ ነኝ የምትሉት ነገር ይጠፋል። ስለዚህ እግዚአብሔር የሚጠፋው ማንነትን አይደለም ዓላማና ትኩረት የሚሰጠው። ሌላ ደግሞ ጨጓራ የማያስፈልገው፣ ኩላሊት፣ ልብ ምናምን መተንፈስ የማያስፈልገው፣ መብላት የማያስፈልገው፣ መኪና የማያስፈልገው ደግሞ መንፈስ አለን በውስጣችን መንፈስ። ያ መንፈስ materialistic አይደለም በፍጹም። እንጀራ አያስፈልገውም፣ ልብስ አያስፈልገውም፣ ቆዳ አያስፈልገውም፣ ኩላሊት አያስፈልገውም፣ መተንፈስ አያስፈልገውም፣ ምንም አያስፈልገውም፣ ቤት አያስፈልገውም። ብርና ወርቅ ልሰርልህ ብትሉት አያስፈልገውም። Spirit ነው። ያ spirit ኣችን የሰው መንፈስ ከራሱ ከእግዚአብሔር እስትንፋስ የተሰጠ ነውና ራሱን እግዚአብሔር ከሱ ጋር አስተሳስሮ አገናኝቶ አቆራኝቶ ነው የፈጠረን። እና ያኛው የውስጡ ሰው ብርሃን ሲበራለት ነው የውጩ ሰው የሚገዛው፣ የሚታዘዘው፣ ደስ የሚለው። ሳይበላ ሳይጠጣ ሐሴት ያደርጋል። ያን ያውቃል። In general ሁሉ ያደረገ፣ የሰራ፣ የሰጠ እሱ ሰሪያችን ነው፣ እኛ አይደለንም ነው ያለን። ቅድም ይሄን ሁሉ የምናገረው ዳዊት ያለውን ይዤ ነው የማወራው። በደንብ አስፍቼ ለመናገር ነው እንጂ አንተ ነህ የሰራህን፣ እኛ አይደለንም። እኛ የእጆችህ ስራ ነን። ግን ያ እግዚአብሔር የእጁ ስራ ግሩም እና ድንቅ ሆነን ምን አድርገናል? ተፈጥረናል። ግሩም ነን፣ unique ነን። በዓላማ ነው የተሰራው። መቼም ልብ ዝም ብሎ በ evolution ምናምን መጥቶ እንዲህ አይነት smart የሆነ እውቀት ያለው ዲዛይን ያለው ዓላማ፣ ይሄ ደግሞ purpose ካለ idea አለ ወይም knowledge አለ ማለት ነው። Behind that ሰሪ ያለው አንድ ነገር አይደለም። Evolution purpose የለውም፣ አእምሮም የለውም። Evolution የሚባል ሰው አይደለም፣ person አይደለም። እጅ ልስራ፣ ጥፍር ልስራ፣ ቆዳ ልስራ ምናምን አይልም እኮ። እንዴት ያውቃል? Evolution is nothing, just an idea ነው። አንድን ነገር እውቀት ያለው ነው በዓላማ የሚሰራ ነው። አዋቂ አለ፣ ሰሪ አለ እና አንተ ሰራህን ሲል አዋቂውነቱን ነው፣ ፈጣሪነቱን እየነገረ። አሁን thanksgiving ከየት ነው የሚጀመረው ብለን ስናስብ ፈጣሪን ከማወቅ ነው የሚጀመረው። በዓሉ thanksgiving ritual ኡ የምናቀርበው አሁን ወደ ውስጥ ስገባ በደንብ ደግሞ እየተነተንኩት ሲሄድ የበለጠ እንረዳዋለን። Thanksgiving የሚለውን በዓል ሌዋውያን ምዕራፍ 7 ከ11 እስከ 14፣ ሌዋውያን ምዕራፍ 22 ላይ ወደ ከ19 በኋላ ያለውን ቁጥር ስታነቡት thanksgiving በዓልና ስርዓት አርጎ ለአማኞች፣ ለፍጡራኑ፣ ለሰዎች ሰጠ። ለእንስሳት thanksgiving ምናምን የላቸው። So thanksgiving እግዚአብሔር ፈጣሪ ነው ብለን እንድናስብ፣ እንድናንሰላስል፣ ከፈጣሪ እንዳንርቅ፣ ከፈጣሪ ጋር ዕለት ዕለት አብረን እንድንጓዝና ለሱ እንድንገዛ ነው የሚለው። በመገዛት ነው የሚለው። አሁን እሱ ይጀምራል። አሜን በሉ። አያችሁ፣ መገዛት በደንብ መረዳት አለብን። አንተ ፈጣሪ ነህ፣ በአንተ ተሰርቻለሁ። በአንተ መሰራት ብቻ አይደለም። አሁን እኔ የሆንኩት ይሄ physical ኡም ይሄ materialistic body ውም ወይም spiritual ማንነቱም ከሱ የመነጨ ነው። በሱ የተሰጠኝ ነው። Number one፣ ይሄ physical body ምግብ ብቻ አይደለም። Gravity ያስፈልገዋል። አፈር መኖር አለበት። ኦክሲጅን መኖር አለበት። አንድ ሰው ከተወሰነ ቀናት በኋላ አልጋ ላይ ቢተኛ ለተወሰነ ቀናት walk ማድረግ ይጠፋበታል። ነርሶች አሉ እዛ። ብዙ ወራት አልጋ ላይ ታሞ ከተኛ አንድ ሰው walk ለማድረግ እንደገና ሰውነቱን ማለማመድ አለበት። Balance ኡን ይስታል። ስለተኛ ብዙ ቀናት፣ 2 ሳምንት፣ 3 ሳምንት፣ 4 ሳምንት፣ 5 ሳምንት፣ 6 ሳምንት ሲተኛ ሰው balance ኡን ይስታል፣ መቆም ያቅተዋል። ይመስለናል አመቱን ቀርቶ አይደለም፣ አንድ ሰከንድ። አንዳንዴ ሰዎች አሁን ባለፈው ቲዲ ጄክ እየሰበኩ collapse አድርጓል። አይታችኋል። ሰዎች ንግግር እያደረጉ ፕሬዚዳንቶች collapse አድርገው በዛው ይሞታል። Public speech እየሰጡ እዩ፣ ብዙ አለ እንደሱ አይነት እዛው collapse። ይሄ አሁን exist አድርጌ even አሁን ለመናገር ከሰውነቴ ውስጥ ድምፅ ኃይል ወጥቶ ለመናገር ተፈቅዶ ነው፣ ተሰጥቶኝ ነው፣ ተሰርቶ ነው፣ የኔ አይደለም። It's not yours። ቆይ ላስብ ምናምን እያልኩ አይደለም፣ ልቤን በሀሳብ አይደለም ማስመታው። ቆይ ላጥና ልቤን በደንብ እንደመታው ሄጄ ዲግሪ ልቀበል ምናምን ብለህ ዩኒቨርሲቲ ገብተህ አይደለም ልብህን ድው ድው ብሎ እንዲመታ የምታደርገው። ሲመታ ደግሞ ዝም ብሎ አይደለም፣ ደም መርጨት ስላለበት ነው። ዓላማ አለው፣ purpose አለው። ስለዚህ አንተ ሰርተህናል፣ ሰሪያችን ፈጣሪያችን አበጅተህን ነው የምንሰማራው ይለዋል። ስትሰማራ ደግሞ የምትበላው ገበታ አለ። ለዚህ physical body ጥበቃ ያስፈልጋል። Anytime በሽታ anywhere አለ። ሰውን ለመግደል አደጋ anywhere anytime ሊመጣ ይችላል። At any time, at any place። ስለሚመስለን ነው እንጂ በደንብ በጥንቃቄ ካየነው እኮ እያኖረን ነው የምንኖረው። ስለዚህ እግዚአብሔር ምን ይበል? ይመስገን። እያኖረን ስለሆነ፣ ጠብቆን መግቦን ስለሆነ፣ ሁሉን ነገር ከራሱ ከፈጣሪ በነፃ የተሰጠን በነፃ። Hello። ሲወሰድ አንዷ አንዷ part ስትወሰድና ሆስፒታል ስንሄድ እና ለዛ ደግሞ ሐኪም ሄደን ስናይ bill ሲመጣ ምን ያህል ጤንነትና ሰው መሆን ውድ እንደሆነ የምናውቃት ያችን ቀን። አንድ ቀን ለመኖር ገንዘብ ክፈል፣ ካለዚያ ካልከፈልክ አትኖርም ቢባል እና በመክፈል የሚኖር ቢሆን ውድ ነው ወገኔ። ስለዚህ እኮ ነው ኢንሹራንስ ምናምን የምንገባው፣ አይደለ እንዴ? እውነት እኮ ይሄ ነው። ስለዚህ ዳዊት በመዝሙሩ ላይ ባንተ አንተ ነህ የሰራኸኝ፣ አንተ ነህ የፈጠርከኝ፣ ሌላውም ተሰጥቶኝ ነው፣ እዛ ተጠብቄ ነው። Number 2፣ በኮቪድ ጊዜ በጣም ውዱ ነገር አሜሪካም ያልተዘጋጀችበት ሆስፒታል ውስጥ የጠፋው ኦክሲጅን ነበር። አልተዘጋጁም። ድንገት ነው የመጣው። ፋብሪካው የሚያውቀው ለተወሰነ ምርት ነው። አጠቃላይ global ሲሆን ኦክሲጅን ጠፋ። ኦክሲጅኑ ብቻ አይደለም እኮ፣ እዚህ ኦክሲጅን እያለ ሳምባ መተንፈስ አቃተው፣ ባክቴሪያው ገባ። So ከመብላት በፊት ኦክሲጅን መተንፈስ ተሰጥቶን ነው፣ ተሰርቶልን ነው። በአፍንጫዬ ቀዳዳ አበጅቶ ከዛ ጉሮሮ፣ በጉሮሮ ደግሞ በደንብ አድርጎ larynx በሚባለው ወደ ሳምባ ሄዶ፣ ሳምባ ደግሞ muscle ተሰጥቶት contract and relax, contract and relax እንደዚህ አድርጎ አየር oxygenated blood, deoxygenated እያለ ሳይንቲስት እኮ አለ ሰው ውስጥ ሰውነታችን ውስጥ ማለት የማይከፈለው። እየሰማችሁኝ ነው? So thanksgiving ትንሽ ነገር አይደለችም። በመጽሐፍ ቅዱስ አይን ነው የማወራችሁ። እና አንዳንዴ I wish ይሄ ሁሉ ገብቶን የሆነ ይሄ ሁሉ thanksgiving chicken turkey ው ምናምን የሚደረገው እንደው ላለሁ በቅጡ ተረድተነው ነው? በሚገባ ገብቶን ነው? ከነፍሳችን ምስጋና መንጭተን ነው? ለምንድን ነው እንደሱ የሚለው? በመገዛት ወደ ደጆቹ ግቡ። ኦሆ፣ በደንብ ስሙኝ። አሁን ይኸውላችሁ ወደ ደጆቹ መቅደሱ ነው፣ መቅደሱን ነው የሚያወራው። መቅደሱን ያመጣዋል። ለ thanksgiving ለምስጋና ወደ ፈጣሪ ቤት ወደ አምላካቸው መቅደስ ይመጣሉ ማለት ነው። ወደ ደጆቹ በሩ አንድ ነው። የመቅደሱ በር አንድ ነው። ለዛ ነው ጌታችን መድኃኒታችን እኔ ነኝ በሩ፣ አንድ ነው። አንድ ልጁ ነው አሁን ወደ አብ የምንገባበት። የእሱ ምሳሌ ነው መቅደሱ። እግዚአብሔር አንድ በር ብቻ ነው ወደ መቅደሱ ያለው። ስለዚህ ያን ጌታ የመቅደሱ ፍጻሜ እሱ እንደሆነ ስለነገረን ነው አይደለም? ወደ አብ እንዴት ነው የምንሄደው? አብ እንዴት ነው የምናውቀው? መንገዱን አናውቀውም ሲሉ መንገዱም እውነቱም ሕይወትም እኔ ነኝ አለ። በቃ በሩ እኔ ነኝ። አሁን ወደ መቅደሱ ልውሰዳችሁ። Thanksgiving በእግዚአብሔር የተወሰነ በዓል ነው። ለእስራኤል ለአማኞች የተሰጠ በዓል ነው። ግን በዓልነቱ እግዚአብሔርን ይገልጠዋል። እንድታመሰግኑት ይገፋፋችኋል፣ ያነሳሳችኋል፣ እንድትወዱት ያደርጋችኋል፣ እንድትገዙለት ያደርጋችኋል፣ እንድታከብሩት ያደርጋችኋል። አይደል? ወድጄ ነው እኮ የሚለው ዳዊት። So ይሄ ሲገባን ነው አሃ አምልኳችን የሚጨመረው፣ መገዛት የምንጀምረው፣ መሰጠት፣ ዘሬን ሁሉ ግዛው፣ ጥቅሙ ለእኔ ነው። So ወደ አደባባዮቹ ከመግባቱ በፊት ወደ ደጆቹ በመገዛት እገባለሁ። Submission ነው መጀመሪያ የሚቀድመው። ከዛ ወደ አደባባዮቹ ይላል። በደጁ ከገቡ በኋላ ቀጥሎ ምኑ ነው ያለው? አደባባዩ ነው፣ አውደ ምሕረቱ ነው አይደል? እዛ ላይ ምንን አቀርባለሁ? በምስጋና በደስታ with excitement, with joy, rejoice፣ ሐሴት፣ እልልታ፣ ክብር ለልዑሉ ለትልቁ ይሄን ላደረግከው ብለው አደባባዩ ላይ ነፍሳቸው ሐሴት እያደረገ bubble እያደረጉ ፈጣሪያቸውን ያደንቁታል፣ ያመልኩታል። ምስጋናቸው ይፈልቃል። የዜማ ቅንብር ብቻ አይደለም፣ ከዜማው በጣም ያልፋል። ልክ ነው። ዜማ አላቸው፣ መሰንቆ አላቸው፣ ከበሮ አላቸው፣ ጸናጽል አላቸው፣ ዋሽንት አላቸው፣ እምቢልታ አላቸው። አብረው ዜማ አላቸው። ግን ከዜማቸው በላይ excitement ኡ፣ መገዛቱ፣ ትልቅነቱን፣ የተቀበሉትን ማንነታቸውን፣ ከማንነታችን በላይ የተደረገልንን እንድናቅ ሰሪውን ይዘን thank you, thank you፣ በመልክ ስለፈጠርከኝ፣ በምሳሌ ስለፈጠርከኝ፣ ግሩም እና ድንቅ አድርገህ ስለፈጠርከኝ thank you። አንድ ጊዜ እንደውም ጥሩ አጋጣሚ ነው። ተካአ እዚህ አለች፣ አልረሳትም ድምፁን። ተካአ እያለቀሰች የዛሬ 9 ዓመት እንደዚህ አካባቢ ሰኒ ይዘሻት መጣሽ። ፓስተር አለች፣ አሁን እኔ ነርስ ነኝ፣ ብዙ ዓመት ሰርቻለሁ። በማርፍበት ሰዓት ሐኪሞች እንደዚህ አሉኝ፣ በቃ ማረፍ ነው። አሁን እኮ የጡረታ ጊዜ ነው። ቃሏችን ነች አይደለም? ተካ ተካ አይዞሽ እንጸልያለን። ከበብናት፣ ዓለም ከነበረች ከበብናትና ጸሎት ጀመር። ምንድን ነው ማረፍ፣ በማርፍበት ሰዓት አለች። That what strike ያደረገኝ በቃ ነፍሴ ውስጥ ገብቶ አልረሳውም አለ። ከዛ በኋላ ሌሊትም ቀንም እንጸልያለን። ሌሊት ደግሞ 3 AM ላይ ብሩኬ ነበረች ሆስፒታል የምታደርሻት መሰለኝ። ተካ ነው ተካ ማን ነው ሌሊት ሆስፒታል የወሰደች? ብሩኬ ነች የደወለችልኝ። እና በጸሎት ሌሊት ላይ ብሩክ ጋር ደግሞ ስለ እሷ እንጸልያለን። Drive የሚሰጣት ሰው። What I'm saying ተሰጥቶን ነው ለካ። አሁን ተካ ስንት ዓመት ትጨምረልሽ? Almost 10 case close የተባለ አይነት። ታዱነሽ ያኔ ታዱነሽ እንደ drive የሰጠሻል ብሩኬ ነች። አልረሳም። እኔ ፓስተር ነኝ እኮ። እሱንም ደግሞ እግዚአብሔር ሰጥቶኝ ነው። እንደ ወዴት ወዴት አእምሮም በፈጣሪ ተሰጥቶ ምን ልላችሁ ነው? ክቡር ነገር ሰጥቶናል እኮ እግዚአብሔር። በየዕለቱ የምንደሰትበት የምንደነቅበት ነገር ሰጥቶናል። በጣም አይናችን ቢከፈት በየቀኑ ደስ ብሎ thank you God። ከዛ በላይ ደግሞ አሮጌው ስጋ እየደከመ እየደከመ እየጠፋ እየጠፋ እያነሰ ሲሄድ የውስጡ ሰው I'm ready to የእውነተኛው ቤት ሊሄድ ነው፣ እውነተኛው ቦታዬ፣ እውነተኛው አባቴ ጋር፣ እውነተኛው ቤተሰቤ ጋር፣ ዘላለማዊው ጋር ሊሄድ ነው እያለ ያኛው bubble ያደርጋል። ስለዚህ ነው ይሄ ሳይገባን እንዴት ሁል ጊዜ ደስ በላችሁ ይላል። እዚህ ቦታ ላይ በደስታ አርጉት፣ እልል በሉ ፍጥረት ሁሉ የሚለው እንዲገባን ለማስረዳት ነው። ተመስገን ለማለት ነው። Okay፣ አሁን ወደ thanksgiving ኡ ደግሞ ልምጣ። Thanksgiving ከአዳም ነው የጀመረው። አዳም ለልጆቹ አስተማራቸው። ለእኛ ከተነገሩን ሁለቱ ዋና ዋና ልጆች፣ ሌሎች ብዙ ልጆች አሉት አዳም መጽሐፍ ቅዱስ ውስጥ ከተጻፉትም ካልተጻፉትም ያልተጻፉም ስሞች አሉት። ሴቶቹ ምኖቹን አናቃቸውም፣ አልተጻፉ። ብዙ ጊዜ መጽሐፍ ቅዱስ ወንዶቹ ወንዶቹ ወንዶችን ነው። ለምንድን ነው ወንዶቹን የሚሰጥ? ወንድ ዘር ሰጭ ስለሆነ ነው። ዘሩ በዛ እንዲጠራ እንዲጠራ ስለፈለገ። አንዳንድ ጊዜ መንፈሳዊ ነገር ከጎደለ ወንዶቹ ጋር ወንዶቹን ያወጣና መንፈሱ የገባትን ሴት ደግሞ ያመጣትና ያስቀምጣታል። የከሊት ልጅ ነው፣ እሷ ከእግዚአብሔር ጋር ያገናኛታል። ከኔ ጋር ናችሁ? ስለዚህ አቤልና ቃየል ከፍጥረት ጀምሮ እግዚአብሔር ለሰው ልጅ ከሰጠው አንዱ ስርዓት thanksgiving ነው። አቤል ከብት አርቢ ነው፣ ቃየል ገበሬ ነው። ስለዚህ በአመቱ መጨረሻ እህል ከሰበሰበ፣ ይሄኛው ደግሞ ከብቶቹ በጎቹም ወልደው ካበቁ በኋላ በአመቱ መጨረሻ ለፈጣሪ አመቱን በሙሉ ስለሰጠኸኝ ቀን፣ ስለጠበከኝ ጥበቃ፣ አርሼም ነግጄም ከብት አርብቼም ስላገኘሁት ነገር ሁሉ የአንተ ነው። መሬቷ ያንተ ነች፣ እኔ ያንተ ነኝ፣ ቀኑ ያንተ ነው፣ ሰማያት ያንተ ነው፣ ምድር ያንተ ነው፣ ሁሉ ያንተ ነው። ለእኔ ስለሰጠኝ ይሄን ስላደረክልኝ ብለው አቤልም ቃየልም ያኛው ከግብርናው ይሄኛው ከአርቢነቱ thanksgiving ነው ይዘው የመጡት። ያንን መስዋዕት አድርጉት ይላቸው። ግን አቤል በደስታና በመገዛት ነው የመጣው። እግዚአብሔርን honor በማድረግ፣ thank you for this every details of አንተ ፈጣሪ ነህ፣ አንተ ሰሪ ነህ። ምድርና ሞላዋ ቡቃያውም አዝርዕቱም ሰማዩም ዙፋኑም ዝናቡም ዳመናውም አንተ ነህ የሰራኸው። ፕላኔቷም ያንተ ነች። እኔ ራሴ ያንተ ነኝ። ቀኑ ያንተ ነው፣ ሌሊቱም ቀኑም ያንተ ነው። ስላበዛህልኝ ምሕረት፣ ስለጠበቅከኝ ጥበቃ፣ ስለሰጠኸኝ እርሻ፣ ስለሰጠኸኝ ከብቶች እነሆ ምስጋናዬን ላቀርብ። ምን ማለቱ ነው? ባለቤት አለኝ እንድንል፣ ፈጣሪ አለኝ። ሰው ከእግዚአብሔር እንዳይርቅ በዓል አድርጎ እግዚአብሔር ያንን ሰጠ። ለአዳም መጀመሪያ የሰጠው እግዚአብሔር እንዳይርቅ፣ እግዚአብሔር እንዳለ እንዲያውቅ፣ ለፈጣሪ እንዲገዛ ያችን ፍሬ ነው ያስቀመጣት። እቺ ፍሬ አትበላም፣ ለእኔ መታዘዝህ መገዛትህ፣ እኔ አምላክ አንተ ፈጣሪ፣ የዚህ ሁሉ ባለቤት እኔ እንደሆንኩ እንድታቅ ሌላውን ሰጥቻለሁ። እችን ግን ፈጣሪ እንዳለ እንድታቅ፣ መገዛት መታዘዝ እንዳለ እንድታቅ ትስ መገዛት። ምክንያቱም ምንጩ እሱ ነው። ያችን ስለበላ ስላልበላ አይከሳም አይወፍርም። ግን ሁልጊዜ እግዚአብሔር እሱ ፈጣሪ፣ እኛ ፍጡር፣ እሱ አምላካችን፣ እሱ ምንጫችን፣ እሱ ሰጫችን። ይሄ ሁሉ ገነት ያንተ አይደለም፣ እኔ ነኝ የሰጠው። አዳምነትህ ከእኔ ነው፣ ሔዋንነትሽም ከእኔ ነው። ኤደን ገነት ውስጥም የእኔ ነው፣ ከእኔ ነው። ግን ፈጣሪ ነኝ እኔ። ፈጣሪነቱ ደግሞ ለእነ አዳም ብቻ አይደለም። ወደ ሰማይ ሲሄድ አዳም ኡኡ ነው የሚለው። ምክንያቱም በሰማይ ደግሞ ኪሩቤል፣ ሱራፌል፣ ሌሎች አሉ። So ከዓመቱ ያንን ይዘው ወደ ማን ይመጣሉ? ወደ እግዚአብሔር ይመጣሉ። በዓመቱ ለተደረገላቸው recognition፣ submission፣ offering thanksgiving። ያንን ነው ዘሌዋውያን ምዕራፍ 7 እና 22 ላይ ሄዳችሁ ቤታችሁ አጥኑት። የ thanksgiving መስዋዕቱን፣ ለምስጋና መስዋዕቱን ይዘህ ስትቀርብ ያለ ነቀፋ በብዙ ደስታ በብዙ ምስጋና እግዚአብሔርን በማወቅ አድርገው። ያንን በእግዚአብሔር ደጅ ነው የሚያደርጉት። የእርሻውን እርሻው የሚወዘውዙትን አንድ መዝሙር አለ ዳዊት የጻፈው፣ እንደ እምቦሳ ዘላለሁ የሚል። እኛ እንኳን እንዘምረዋለና እንደ ሰባ እምቦሳ በፊት ዘላለሁ የሚል መዝሙር አብነትዬ፣ ሃሌሉያ ላል ነዶዬን ይዤ በፊት ወዘውዘዋለሁ። ነዶ መወዝወዝ በመጽሐፍ ቅዱስ ውስጥ ለእስራኤል ምን አድርጎ የሰጣቸው ነው? ስርዓት። የዚህ እርሻ የዚህ ፍሬ ባለቤት አንተ ነህ። ምክንያቱም ነዶ ሲወዘወዝ ፍሬው ምን ይሆናል? ዱብ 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 ይላል። እንደ እምቦሳ የሚለው ፈነድቃለሁ። በቃ ስቡንም ሰጥተኸኛል፣ ማሩንም ሰጥተኸኛል፣ ወተቱንም ሰጥተኸኛል፣ ጤንነቱን ሰጥተኸኛል፣ ገብቼ እንድወጣ ጠብቀኸኛል ብለው በመፈንደቅ እንደ እምቦሳ ዘላለሁ። እኛስ እንዳውም ቲቪ እያየሁ Thanksgiving ጊዜ አንድ expert ተጠርተዋል CNN ላይ። ያ expert ምን ይላል? ጥያቄ ይጠይቁታል እና psychologist ነው። ጥናት ተደርጎ ነው በአሁኑ Thanksgiving it's tense ነው የሚሆነው። ምክንያቱም ፖለቲካው በጣም ምን ሆኗል? Sour ሆነዋል። እና ቤተሰብ እባካችሁ Thanksgiving ላይ ስለ ፖለቲካ አታንሱ ይላቸዋል። ግጭቶች sour ሆነዋል። በቃ ጥል በዝቷል። Even Thanksgiving አንዱ የትራምፕ ይሆናል፣ አንዱ የእንትና ነው፣ አንዱ የሴቷ ነው፣ አንዱ የወንዱ ነው። ግማሹ የሴትና የወንድ ሊያደርገው ይሞክራል፣ ግማሹ ደግሞ። ስለዚህ ክርክር ከመጣ ጥል ምን ሊያመጣ ነው? ጠረጴዛው ላይ ጥል ሊመጣ ነው። It's okay፣ ጥሩ ነው counseling ኡ፣ ግን Thanksgiving በጣም ከዛ ያለፈ ነው። በእግዚአብሔር ቃል ከ September በእኛ calendar ከ September ስለ September፣ ስለ እያንዳንዷ ቀን፣ ስለ እያንዳንዷ ሌሊት፣ አገልጋይ ደግሞ እኮ ስለሰጠኸኝ ቃል፣ ስላካፈልከኝ መንፈስ፣ ስለላከኝ መልእክት፣ ስለበዛልኝ ምሕረት፣ ስለተሰጠሁት ቸርነት ያንን መናገር በትክክል እንገልጸው everything orchestrate ተደርጎ ጸጋ ተሰጥቶ ነው መጥተህ የምትቆመውና ስለዛች ሁሉ ጸጋ፣ ዘማሪው ስለዘመረበት ጸጋ፣ አስተማሪው ስለ እያንዳንዱ ቤተ ክርስቲያን ስለተካፈልነው ቃል፣ እሁድ እሁድ ስለመጣ እሱ ሁሉ ይጨመርና September ያልፋል። ከዛ October፣ November፣ December እያለ ይሄዳል። ወይም ደግሞ በዚህ ሀገር January፣ February እያላችሁ ትሄዳለ። እሱ ሁሉ ይጠራል። መጨረሻ ላይ መስዋዕቱ ላይ ይቀርባል። አሜን። ስለዚህ Thanksgiving ፈጣሪ አለ፣ ስጦታውም ከሱ ነው፣ እኔም የሱ ነኝ ብለን እግዚአብሔርን recognize የምናስብበት፣ ቸርነቱን የምናስብበት በዓል ነው። ወደ አደባባዩ ይገባሉ፣ ይዘምራሉ፣ መስዋዕቱን ያቀርቡና ቀጥሎ ወደ ቤታቸው ይሄዳሉ። አሁን እሱን ደግሞ ላንሳው። ቤታቸው ደግሞ ቤተሰብ ይጠራል። እንዳሁኑ ልክ እንደምናደርገው ቤተሰብ ይጠራል፣ ይሰበሰባል፣ ልጆች ይቀመጣሉ። አባት ይነሳል፣ ባሩክ አታ አዶናይ ብሎ ይጮኻል። አንተ ብሩክ እግዚአብሔር፣ አንተ ቸሩ እግዚአብሔር፣ ቤቴን ስላቆምክ ለልጆቼ ብሎ እግዚአብሔርን ስሙን ይጠራል። በቤቱ ላይ፣ በቤታቸው ላይ ምግብ ይቀርባል። እግዚአብሔርን አመስግነውት በቤታቸው ስለ ቤተሰባቸው፣ ቤተሰባቸው ደግሞ እግዚአብሔር ምን ያደርጋል? ያመሰግናል፣ ያከብራል፣ ይገዛል። ልጆች ምን እንዲያደርጉ ያደርጋቸዋል? ፈጣሪ አንድ ነው፣ ከአንዱ ከእግዚአብሔር በቀር ሌላ የለም። ይህንን ያዕቆብ ጋር እንውሰደው። ያዕቆብ 1 ላይ በጎ ስጦታ፣ እስቲ አንድ ላይ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ። እንዳትስቱ፣ እንዳትሳሳቱ ወይም እንዳትዘናጉ። ለሙሴ ደግሞ ሕግና ስርዓት ጉልበቴ ነው ያመጣልኝ እንዳትል ሙሴ፣ ይህን ያደረገው እግዚአብሔር ነው በል፣ ፈጣሪ ነው በለው። ለፈጣሪ recognition ስጥ፣ ምስጋና ስጥ፣ አምልኮ ስጥ፣ ተገዛ። ከዛ አባት ልጆቹን ለዚህ አምላክ ተገዙ፣ ቤቴ ለእግዚአብሔር ይገዛ ብሎ አዋጅ ያወጣል። ልጆቹን ስርዓት ያስተምራል። ያንን ከወጡ ነው ልክ ኢያሱ ስማ እስራኤል አለው፣ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ። So Thanksgiving ቤታቸው ለእግዚአብሔር እንዲገዙ ለልጆችም ለቤተሰብም ምስጋናም ደስታም እግዚአብሔርን በቤታቸው ስላደረገላቸው ፌስታ ይደረጋል። ደስታ ይሆናል። ብሉ፣ ጠጡ፣ እዚህ አድርሶናል። አንዳንዴ በጣም ለመግለጽ የአሁኑን ትውልድ ለመግለጽ ስለሚያስቸግር፣ ምክንያቱም ቶሎ cellphone ኗ ምናምኑን ስለሚይዙብን እላለሁ። በመገዛት ወደ አደባባዮችህ እገባለሁ፣ ምስጋናንም በአደባባዮችህ ላንተ እሰጣለሁ። ልጠቅልለው። ኢዮብ 36:26 አካባቢ ፈጣሪያችን እግዚአብሔር በጣም ትልቅ ነውና እኛም አናቀውም፣ ግን በምህረቱ ነው ያለነው። አሁን እሱ ነው thanksgiving የሚባለው። ምህረቱ በሉ እስቲ። ይሄንን ሁሉ ያደረገው ሰማይንም ቢሰራ ቡቃያውንም ቢሰጥ ጤንነትንም ቢሰጥ ጸጋም ቢሰጠኝ መቅደሱም ውስጥ ቆሜ የማገለግልበትን ማስተምርበትን የተላኩበት መንፈስ ቢኖር እናንተም ደግሞ ጉልበት አግኝታችሁ እግዚአብሔርን የታዘዛችሁበት የበላችሁበት የጠጣችሁበት መንፈሳዊ ነገር የተካፈላችሁበት ሁሉ ሲጠቀለል የእግዚአብሔር ምሕረት ነው። ለዚህ ነው ከ thanksgiving ጋር አብሮ ዳዊት አብሮ እዛው ቸር ነውና ምሕረቱ ለልጅ ልጅ ነውና ይላል። Thanksgiving ን አምጡ፣ ቸር ነውና ምሕረቱ ለልጅ ልጅ ነውና። ምስጋናውን አምጡ፣ ቁርባኑን አምጡ፣ ቸር ነውና ምሕረቱ ለዘላለም ነውና ይላል። So በምህረቱ የምንጓደድበት፣ በምህረቱ የምንደሰትበት ነው፣ የምናለቅስበት አይደለም። ምህረቱ አቆመን፣ ምህረቱ መራን፣ ምህረቱ ደገፈን፣ ምህረቱ አጸናን። ስንወድቅ ምህረቱ አነሳን፣ ስንስት ምህረቱ መለሰን፣ ስንታመም ምህረቱ ፈወሰን። እውቀት ስናገኝ ምህረቱ እውቀት ሰጠኝ፣ ጥበብ ሳገኝ ምህረቱ ጥበብ ሰጠኝ። ስበረታ ምህረቱ ነው ያበረታኝ። ሰውነቴ የተፈጠረው ሰው እንኳን ሰውን እግዚአብሔር በመልኩ በምሳሉ ሊፈጥር ሲወድ ምህረት አድርጎ ነው። ሲጀምር በምህረቱ ነው የፈጠረን። ምድርን በምህረቱ ነው የፈጠራት። ምክንያቱም መዝሙረ ዳዊት ሄዱና ቸር ነውና ምሕረቱ ለዘላለም ነውና ብሎ ይጀምራል። እስራኤልን ከግብፅ ያወጣት ምሕረቱ ለዘላለም ነውና፣ ምግብን ለሕዝቦቹ የሚሰጥ ምሕረቱ ለዘላለም ነውና፣ በሙሉ በምንዘጋው በምህረቱ፣ ወደ አደባባዮቹ ስትገቡ ምህረቱ ነው። ወደ እግዚአብሔር ቤት ስመጣ ምህረት በዝቶልኝ ነው። ቅዱስ ቃሉን ለመስማት ያልታደሉ ብዙ ሰዎች አሉ፣ ምሕረቱን ያላወቁ ቅዱስ ቃሉን። ለዚህ ነው አንዳንዴ እድለኞች ናችሁ ምለው። ንጹሕ ቃል፣ መንፈስ ያለበት ቃል፣ እግዚአብሔርን የሚገልጥ ቃል፣ ከእግዚአብሔር ጋር የሚያስታርቅ ቃል፣ ነፍስን የሚያሳርፍ ቃል፣ መስመር የሚያስይዘን ቃል፣ አቧራውን የሚያራግፍ ቃል፣ ቀንበርን የሚሰብር ቃል ምሕረቱ ስለበዛ ነው ወገን። መሽቶ የሚነጋው እግዚአብሔር ምሕረት ስለሚያበዛ። መተኛት እንደ ቀልድ ያደረግናት መተኛት፣ በነፃ የተሰጠን ተኝተው መንቃት፣ ኧረ ምሕረቱ ስለበዛ ነው ወገን። ማይክል ጃክሰን መተኛት አቃተው፣ መተኛት አቃተው። እህል ጎሎት ነው? ሀብት አንሶት ነው? Homeless ሆኖ ነው እንዴ? በወርቅ የተሰራ አልጋ አለ። ሽንት ቤቱ፣ እጁ መታጠቢያ በወርቅ የተሰሩ ናቸው። እንቅልፍ እምቢ አለው። የእንቅልፍ ኪኒን መውሰድ ጀመረ። እሱም አላስተኛ አለው። Anesthesia እንዲሰጠው ዶክተሩን፣ anesthesia የማይሰጠውን ሐኪም ቤት ብቻ የሚሰጠውን መተኛት ስላቃተው በቃ በገንዘብ ከፈለ። የግል ሐኪም ቀጠረ። ሀብታም ነው። መተኛት ስላቃተው፣ መተኛት ያች መድኃኒቱ አላስተኛ ስላለችው anesthesia፣ ይሄ ለ surgery የሚሰጠውን anesthesia ሰጠው። ሰውየው ደክሟል፣ already አቅሙ ማንሶት ነበረ፣ መነሳት አልቻለም። በዛ ምክንያት ሐኪሙ እስር ቤት ገባ። መተኛት ቀልድ እንዳይመስላችሁ። እንቅልፍን አጣፍጦ የሚሰጥ የእስራኤል ቅዱስ፣ የዘመናት ቅዱስ፣ ሃሌሉያ! ካላቸው በላይ፣ ከተከማቸው በላይ በደስታ በሰላም። That is the most important thing. That is the meaning of life.
ያለህን ከጣፈጠ you are really living። ያለህ ተከማችቶ ስለሌለው ነገር እየተማረርክ ከሆነ you are not living. You are not living. You are wasting your time. ያለችኝን አጣፍጣታለሁ፣ ምክንያቱም ምኖረው ለዛች ቀን ነው። በዛ እደሰታለሁ። That's what really the meaning of living. I rejoice then. ለእግዚአብሔር ያን ጊዜ ነፍስ ትሰግዳለች። ምሕረቱ ይገባኛል፣ ፍቅሩ ይገባኛል፣ ደግነቱ ይገባኛል። በዚህ ልጠቅልለው። አቀድም አእኮትቶ ለእግዚአብሔር በእንተ ስምየ ለኢየሱስ ክርስቶስ ይላል ጳውሎስ። ሮሜ 1 ላይ፣ ሮሜ ምዕራፍ 1 ቁጥር 8፣ አስቀድሜ አምላኬን በክርስቶስ ኢየሱስ አመሰግነዋለሁ። ምድርን በማን ሰራት? በክርስቶስ። ምሕረትን በማን አመጣው? በክርስቶስ። ዓለም ሳይፈጠር በክርስቶስ ያለውን ምሕረት አስቦ ነው ሰውን በመልኬና በምሳሌ ልፍጠር ያለው። አዳም ከእኛ እንዳንዱ ሆነ ሲል እኮ ክርስቶስ ሰው የሚሆነውን ትርጓሜ ነው የሚይዘው። አካል የሚለብሰው ያን ጊዜ ክርስቶስ አዳምን ወክሎ ሁለተኛው አዳም ሆኖ ስጋ ደም ና ዳሰው አለው። ደው ሰው ነኝ፣ ና ንካው። በመስቀል ላይ የፈሰሰው ደም ምን ሆነን ነው ያን ሁሉ ለዚህ ሁሉ ክብር? ማን ሆነን ነው ይላል ዳዊት። ይህ ሁሉ ነገር የምታደርግልን እና ትልቁ እግዚአብሔር ካልገባን በጣም ትንሿ ይቺ commercial እዚች ፕላኔቷ ላይ በጣም ትንሽ ለሆነች ነገር የዘላለሙ እንዴት ይዤ በዛ ስናደድ ኖረ። ያ በጣም ትልቅ ነው። ዓላማው ትልቅ ነው። እስትንፋሴን መንገዴን በእጁ የያዘው እግዚአብሔር ነውና ለንጉሱ ስርዓት ሰጠው ዳንኤል። እስትንፋስህና መንገድህን በእጁ የያዘው እግዚአብሔርን አላወቀውም። ከማን ነው? ከእግዚአብሔር። አንድ ጊዜ እግዚአብሔር ለእኛ ማስተማሪያ ነው አይደለ? ንጉሱ ትንሽ ስልጣን ሲኖረው ቤተ መንግስት ውስጥ ሲገባ ሁሉ ነገር ሲሆን እንደው እሱ የሰራው መሰለው አይደል? ይህችን ከተማ አለ። So simple አይደል ሲታይ፣ ግን ለእኛ ትርጉሙ ስላልገባን ነው እንጂ እግዚአብሔርን የሚያስቆጣ ነው። In a sense በዛን ዘመን ነገስታት ፈጣሪን ወክለን እኛ በስጋ ያለን አምላክ ነን ብለው image ኣቸውን እግዚአብሔር ስለሚያደርጉ የማይታየው አምላክ ምሳሌው እኔ ነኝ። ያ ማን ብቻ ነው የማይታየው አምላክ ምሳሌ የሆነው በሚታይ ስጋ? ክርስቶስ ብቻ ነው። እነ ፈርዖን የሚባለው አማልክት ነን ነው የሚሉት። የሶሪያም ንጉሥ በዛን ጊዜ ከጣዖታቸው ጋር አማልክት ነን ብለው ነው የሚያስቡት። እና ፈርዖን ወጣና አጋንንቱ ነዳው መሰለኝ፣ በጣም dose ሰጠው። እችን ከተማ እጄ ሰርታለች ሲል በሌሊት አእምሮውን ወሰደ። በቃ እንዳውም እንደ እንስሳ እንድትሆን ነው ማድረግ። The only person in this planet, starting from Adam to the coming of our Lord Jesus Christ, ስጋ ልክ በሰው መልክ ተፈጥሮ አውሬ ልብ የተሰጠው ወይም እንደ አውሬ በቃ እንደ እንስሳ just የእንስሳ real እንስሳ የሆነ አንድ ሰው ብቻ test አድርጓት የመጣው። አሁን እኛ እንስሳን ምን እንደሚያስቡ ምናምን አናቅም። We know that እንስሳ እንደሆነ እንጂ እነሱን ሆነን ስለማናቅ We don't know ዶሮዋ ምን እንደምታስብ እንዴት ላቅ ይችላል? በሬው ምን እንደሚያስብ። በሬ አረገው። Just በሬ፣ literally እንስሳ አረገው። Physical ኡ አለ። ያውም ብዙ ጠል በላዩ ላይ አይደለም። ዝናቡም ሲመጣ ጭቃውም ጥፍሩም አደገ። በቃ እንደ እንስሳ ነው የሚያስበው። በቃ የእንስሳ እንትን ተሰጠው። ብጠራው አያውቅም፣ ቋንቋ የለው፣ አያውቅም። ያ በአንድ ሌሊት ሰውየው እግዚአብሔር እንድታውቅ ነው። Who are you after all? ትንሽ እኮ ያዝ ሲያደርገን በጣም helpless ሰዎች ነን። ስንለቀቅ ውሩሩሩ ሴል ነን፣ ኧረ ሴል። ስለዚህ ሁሉ በሁሉ አለው አይደለም ጳውሎስ? እሱ ሁሉ በሁሉ ነው። ለእሱ ከዘላለም እስከ ዘላለም ክብር ይሁን፣ ምስጋና ይሁንለት። Thanksgiving ማለት ነው። እግዚአብሔር የመጨረሻው thanksgiving በልጁ በክርስቶስ ኢየሱስ የሰጠን ምሕረት፣ ቸርነት፣ የዘላለም ሕይወት፣ እሱን ይዤ ነው ወደ መቅደስ ወደ ደጁ የገባችሁት። ከደጁ ደግሞ ወደዚህ ወደ መቅደስ ውስጥ የገባችሁ። በዚህ መንፈስ ነው የጠራችሁ እግዚአብሔር። So next time, don't waste this time by just going somewhere or doing something. Don't waste it. The most precious አደባባዩ፣ በሩ፣ አደባባዩ the most precious in this planet. ወደ ደጆችህ በመገዛት፣ ወደ አደባባዮችህ በምስጋና thanksgiving ለማቅረብ እመጣለሁ። ምሕረትህ ቸርነትህ ለልጅ ልጅ ነውና እግዚአብሔር ይመስገን። መጨረሻ ስናልፍ መጨረሻ እንደ ዳዊት ቀናቶቼ በቤትህ ስላለቁ ሩጫዬም በአንተ ዘንድ ስለሆነ በዚህ commercial በሆነ material በሆነ ስጋዬ ውስጥ መለኮታዊውን ነገር ስለሰራው አመሰግናለሁ ብለህ እንድናልፍ ነው። በቃ ያችን ነው የመጨረሻ እንፈልጋለሁ። When you just leave this planet, this junk, ይህን ኮት ምናምኑን ስጋ ኩላሊት ምናምኑን ቁጭ ስናደርገው እና ወደ መንፈስ ሆነ ነፍስ ሆነን ስንወጣ "Thank you, God, I'm coming home. I just want to see you." አንተን አባቴን አምላኬን ላይህ እንደዚህ። If you do that, you are the most, the most wise man, blessed man, gifted man. እንጂ የተርኪ አይደለም። አበላሸው እኮ ሰይጣን በዚህ ሀገር አበላሹት እንጂ የመጀመሪያዎቹ እኮ እነዚህ pilgrims ሲመጡ ከመጽሐፍ ቅዱስ ከብሉይ ኪዳን ያለውና ከአዲስ ኪዳን ያለውን ስርዓት ስላወቁት ነው። ክርስቲያኖች ናቸው፣ የተሰደዱ ክርስቲያኖች ናቸው። የመጀመሪያዎቹ ዳያስፖራዎች ወደዚህ ሲመጡ፣ እኛን አሁን ዲያስፖራ ይሉናል እንጂ የመጀመሪያዎቹ ዳያስፖራዎች በሃይማኖት ስደት ነው የመጡት። በወንጌል ምክንያት መጡ። አንጋሊካን ሲያሳድዳቸው እነሱ born again ክርስቲያኖች ናቸው። በክርስቶስ ጸጋ ነው የሚያምኑት። ተሰደዱ፣ እዚህ መጡ። Survive ሲያደርጉ እግዚአብሔርን ምን አረጉት? አመሰገኑት። በዓመቱ የሚቀደስ በየቀኑስ thanksgiving አለ። እሱን ልንገራችሁ።
በየቀኑ thanksgiving የሚጀምረው የት መሰለህ? ማለዳ ማለዳ ምሕረቱ አዲስ ነው። ማለዳ ማለዳ መሽቶ ሲነጋ ከእንቅልፍ ብንን ስትል ምህረት ተቀበልክ፣ እድል ተቀበልክ፣ ርኅራኄ ተቀበልክ፣ እስትንፋስ ተቀበልክ፣ ጥበቃ ተቀበልክ። ኑር የሚለው ፈቃድ ወጣልህ፣ ትእዛዝ ሆነልህ፣ ስልጣን ሆነልህ። So ስትነቃ ገና እስትንፋስ ሲወጣ ፈጣሪ ሆይ ተመስገን ተመስገን። That's what thanksgiving means. ማለዳ የሚለው every morning it's a gift. So ማለዳ የማይሆን ነገር ወደ ጆሮዬ ምናምን ውስጥ ከገባ depress ሊያደርግ ነው፣ ሊያሳዝን ነው፣ ሊያበሳጭ ነው፣ distract ሊያደርግ ነው። Who cares? ይህን junk ለምን እንሸከማል? ማለዳ ማለዳ ምሕረቱ አዲስ ነው፣ የሰራልን ነገር ከአእምሮ በላይ ነው። So ከኔ በላይ ነው እግዚአብሔር ልና the next thanksgiving በዛባችሁ ላቆመው? አዎ የምትሉ ነው ከውስጣችሁ አይነት ወንድሜ፣ እኔ ነግሬያችሁ ሄዳለሁ። እዛ አልጠየቅም እኮ፣ እዛ ኮርቼ ወደ ቤት እሄዳለሁ። በኩራት ደስ ብሎኝ ፈጣሪ ጌታ ሆይ እምቢ ብሎ ነግሬያቸዋለሁ። Thanksgiving ማዕድ ቁርስ ይቀርባል አይደል? በምንድን ነው የሚጀመረው ቁርስ? ከእስራኤሎች ከአማኞች አባት ወይም ወንዱ ብድግ ያደርግና ህብስቱን ቂጣውን በሁለት ይቆርሰውና ባሩክ አታ አዶናይ ተመስገን፣ ማዕዱንም አዝርዕቱንም ፍሬውንም ጤንነቱንም ማለዳውንም አንተ ነህ የሰጠኸኝ ይባርካል። ለልጆቹ ቆርሶ ይሰጣል። ከዛ አንድ ላይ ማዕድ ይበላል። ለዚህ ነው ማዕድ ስናደርግ ስንቆርስ thanksgiving ነው፣ የኔ አይደለም። ገበታው ላይ ያንተ ነው፣ እኔም ያንተ ነኝ። ከዛ ምሳም እራት። So every time is thanksgiving። ግን የዓመቱ ትልቁ thanksgiving በዓመቱ መጨረሻ እርሻውን ካረሱ ፍሬ ከሰበሰቡ በኋላ ወደ እግዚአብሔር ይዘውት የሚመጡት። So it's complete now። አሜን። እንኳን ለዚህ ቀን በሰላም አደረሳችሁ። እንኳን እግዚአብሔር በምሕረቱ አቆማችሁ። እንኳን ምሕረት በዛላችሁ። እንኳን ጤንነት በዛላችሁ። እንኳን ሰላም በዛላችሁ። እንኳን ወደ አደባባዩ በደጁ በመገዛት ለመግባት ልቦና፣ መንፈስ፣ ጉልበት፣ አቅም፣ እድል ተጨመረ። እግዚአብሔር ይመስገን። እግዚአብሔርን ውደዱት ወገኖች፣ ውደጂው። ስንቱን እንኳን ወደን የለን። ስንቱን የሚጠፋውን ነገር እንወድ የለን። ለዛ ነገር attention respect ለስንቱ ሰተን የለም። እግዚአብሔርን ውደጂው። ወደ ነፍስሽ ውስጥ አስገቢው። ውስጥሽ በሱ ይሙላ። ሐሴት በሱ ያድርግ። ነፍስ ሐሴት በሱ፣ መንፈሴ በሱ ሐሴት ያድርግ። ማርያምም እሱን በመንፈሴ ሐሴት ታደርጋለች። ለዛ ነው ነፍስና መንፈስ ውስጥ ሰው እንዳይገባ እግዚአብሔር ከለከለ። ሚስት አትገባ እዛ ውስጥ፣ ባል አይገባ፣ ልጆች አይገቡ፣ ሀብት አይገባ። ነፍስና መንፈስ ውስጥ ማን ብቻ ግባ ነው የተባለው? እግዚአብሔር።
ከኔ በቀር ልጆቹን፣ ከኔ በቀር ሚስቱን፣ ከኔ በቀር ባሏን፣ ከኔ በቀር አባቱን እናቱን ወይ ደግሞ ባልንጀራውን ወይም ደግሞ ማሞን ይለዋል፣ ንብረት ሀብት የሚወድ ቢኖር የኔ አይሆንም። ምክንያቱም ነፍስና መንፈስ ውስጥ ነፍሴና መንፈሴ ውስጥ ማን ብቻ ነው? ክርስቶስ፣ ክርስቶስ፣ ክርስቶስ ብቻ። ከዛ ይቀጥላል ባል፣ ከዛ ይቀጥላል ሚስት፣ ከዛ ልጆች፣ ከዛ አጎት፣ አክስት፣ ከዛ ይቀጥላል። ከዛ መኪናህንም ትወደዋል። ማን ውስጣችን ይኑር ይደር ይኑር ለዘላለም? ክርስቶስ ይደር፣ እሱ ይኑር፣ ማይለወጥ እሱ ነው። ይገርመኛል። ይሄን ትተው ከጌታ ቤት ሲሸሹ ሰዎች ምን መታወር ነው ለን How come? It's impossible. እግዚአብሔር ይመስገን። አሜን። እንጸልይ። ጥቂት ጊዜ እንንበርከክ፣ እንገዛ። መገዛታችን submission ኣችንን ለፈጣሪ thank you Lord፣ እሱ ትልቅ ይሁን። አሜን።
ብቆም ብቀመጥ ብሄድ ብተኛ አምላክ ያንተ ነህ የኔ ጓደኛ፣ ሃሌሉያ። ጽልመት ቢመጣ የመከራ ጎህ አንተን ጠርቼ እኔ አላፈርኩም፣ ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ብቆም ብቀመጥ ብሄድ ብተኛ አምላክ ያንተ ነህ የኔ ጓደኛ፣ ሃሌሉያ። ጽልመት ቢመጣ የመከራ ጎህ አንተን ጠርቼ እኔ አላፈርኩም፣ ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ብቆም ብቀመጥ ብተኛ አንተ ነህ የኔ ጓደኛ፣ ሃሌሉያ። ጽልመት ቢመጣ የመከራ ጎህ አንተን ጠርቼ እኔ አላፈርኩም፣ ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላክ እረኛዬ ነው፣ አምላኬ እረኛዬ ነው።
አሜን። ሁላችን እንቁምና የእኛ እምነት አንተን አይመጥንም ጌታ ሆይ። እኛ ሳንኖር አንተ አለህና፣ ሳናመሰግንህ ባህሪህ ዘላለማዊ ነውና እኛ አንጨምርም አንቀንስም። አንተ አንተ ነህ፣ ስምህ ይቀደስ። ይልቁንም እኛን በፈጠርክበት፣ እኛም ባዳንክበት፣ በወደድክበት፣ በጠበክበት ሁሉ ከአንተ ዘንድ በሆነልን ስምህ ይቀደስ። በሰማያት እንደ መላእክት እኛም ዛሬ በምድር ደግሞ ቅዱስ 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 ነህ ብለን እንናገራለን። ስምህ ይቀደስ። በሰማያት ቅዱስ፣ በምድር ቅዱስ፣ በኃይል ችሎት ቅዱስ፣ የእስራኤል ቅዱስ፣ በዘመናት ቅዱስ፣ በሥራ ቅዱስ ነህ። በወራቱ በቀናቱም በክረምቱም በበጋውም ቅዱስ አንተ ነህ። በዘመናችን፣ በትውልዳችን፣ በእስትንፋሳችን፣ በአእምሯችን አንተ ቅዱስ ነህ ጌታ። አባቶች በመገዛት ወደ አደባባዮች መጡ። ነፍሳቸውን አፍስሰው አንተን አከበሩ፣ ቃሉን ደግሞ አስተላለፉ። አባት ሆይ፣ እኛም ለሌላው የሚተርፍ ለሌላው የምናስተላልፈው ምሕረትህ ነው፣ ቸርነትህ ነው፣ ማንነትህ ነው። በእነዚህም በወጣቶች ውስጥ ይሄ የተሳለ በውስጣቸው የሚኖር የበራ ይሁን ጌታ። ሌላ ነገር አይውረሳቸው። እንጸልያለን። በውስጣቸው ክርስቶስ ይሳል የኔ ጌታ። ሃይማኖታዊ ልማዶች ከነሱ ይራቁ። በክርስቶስ ኢየሱስ ክፉ መንፈስ የዚህ ዓለም ገዢ ስልጣን ከላያቸው ለቆ ይሂድ፣ ይፍረስ። የአጋንንት ሥራ፣ የጨለማ እግዚአብሔር ሆይ የጨለማው አስተሳሰብ ውድቀት፣ ድካምና ስንፍና ከወጣትነታቸው ይራቅ፣ ከእኛም ይራቅ። ጌታ ሆይ ሕዝብህ በሰላም በደስታ እንዲያከብርህ እጅህን ደግሞ ስለዘረጋ ተመስገን። እኛ ባዳንክበት ዕለት ዕለት ማዳንህ እንድናስብ፣ እንድናወራው፣ እንድንናገረው፣ እንድንመሰክረው ይህንን ኪዳን ሰጠህን፣ ይህን ጽዋ ሰጠህን። ይህ ስለ ሕዝቡ ሁሉ የሚፈሰው የአዲስ ኪዳን ለኃጢአትም ስርየት የሚሆነው ደሜ ነው። ይህም በጠጣችሁ ጊዜ፣ ይህንም በበላችሁ ጊዜ የክርስቶስን ትንሣኤ ትናገራላችሁ። ከሲኦል ጥፋት ከዘላለም ጥፋት ስላዳንከን አባታችን አንተ ስለሆንክ ተመስገን። ስለተቀበልከን ተመስገን። አሁንም ይህን ጽዋ ጌታ ሆይ ምሕረትህን እናስባለን፣ ፍቅርህን እናስባለን። በመስቀል ላይ የሰራውን ስራ እናስበዋለን። ለሰው ልጅ ከዚህ የሚበልጥ ፍቅር የለውም ያልካት ጌታ ሆይ ምን ብትወደን ነው? አንተ አምላክ ሆነ ፍጡርን እንደዚህ የወደድክ አንተ ነህ ጌታ ሆይ። በአንተ መወደድ ጌጣችን ነው፣ ልብሳችን ይሄ ነው። እናመሰግናለን። አሁንም ሕዝብህን ቀድስ፣ ሕዝብህን ፈውስ፣ ሕዝብህን ባርክ። ምሕረትህና ቸርነትህ በእነሱ ላይ ይብዛ። ጓዳቸውን አሁንም ደግሞ በዓመቱ አንተ አትረፍርፍላቸው፣ የእጆቻቸውን ስራ አብዛላቸው። ጸሎታቸውን ልመናቸውን አንተ ተቀበል። ወደ እነሱ ፊትህን አዘንብል። ጌታ አምላክ ሆይ ጥበቃ በሚሰማሩበት በእያንዳንዱ ወራት በዓመቱ ሁሉ አሁንም ወደ አዲሱ ዓመት ስንገባ አንተን ይዘን ነው መግባት መውጣታችን በአንተ ዘንድ ነው። በክርስቶስ ኢየሱስ ስም ክብር ምስጋና በላይም በታችም ለእግዚአብሔር አብ ለልጁም ለኢየሱስ ክርስቶስ ደግሞ ለመንፈስ ቅዱስ አንድ አምላክ ቤተ ክርስቲያንም አለች። አሜን አሜን።